جلسنا في فناء الدار أحبابا محبين، وحلت أنجم الجوزاء أنوارا تنادينا. جلسنا في فناء الدار أحبابا محبين، وحلت أنجم الجوزاء أنوارا تنادينا، وغنى البلبل الصداح في
أعوذ بالله من الشيطان الرجيم. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون.
جلسنا في فناء الدار أحبابا محبين، وحلت أنجم الجوزاء أنوارا تنادينا. جلسنا في فناء الدار أحبابا محبين، وحلت
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ውድ የሃሩን ቲዩብ ታዳሚያን السلام عليكم ورحمة الله وبركاته። ይኸው ጥያቄና መልሱ ውድድሩ ፉክክሩ ዛሬ ሶስተኛ ዙሩን ይዟል። የሶስተኛውን ዙር እንዴት ነው የሚለውን እንግዲህ ካየን በኋላ እናገምታለን። መጀመሪያ ስለማንገምት ማለት ነው። በቀጥታ ወደ ጥያቄው እገባለሁ። ጥያቄ ከሶስት ነው። ከቁርአን፣ ከታሪክና ከጠቅላላ። ከቁርአን ሁለት ጥያቄ አለኝ፣ ከታሪክ ሁለት ጥያቄ አለኝ፣ ከጠቅላላ ሁለት ጥያቄ አለኝ። ለእናንተም በተመሳሳይ እናንተ ግሩፖች፣ ዑስማን እብን አፋን ግሩፖች ወኪላችሁ ማን ነው?
አብዱሰመድ አወል።
አብዱሰመድ አወል። በአብዱሰመድ አወል ጥያቄ እንቀበላለን። መኮራረጅ አይቻልም። ከሌላ እርስ በራሳችሁ መመካከር ትችላላችሁ፣ ችግር የለውም። የእናንተ ግሩፖች ደግሞ አልይ ቢን አቢ ጣሊብ ወኪላችሁ ማን ነው? ሱለይማን ዳውድ። በእነዚህ በኩል አብዱ ሰመድ። የመጀመሪያው ጥያቄ የሚሆነው ከቁርአን ነው። ከቁርአን አንደኛው ጥያቄ በቁርአን ረዥም ቃል ጥቀስ።
ፈአስቀይናኩሙሁ።
ፈአስቀይናኩሙሁ በትክክል ተመልሷል። ፈአስቀይናኩሙሁ። ሁለተኛው ጥያቄ በቁርአን ትንሿ አንቀጽ ማን ተብላ ትጠራለች?
አንቀጽ?
ትንሿ ምዕራፍ ማን ተብላ ትጠራለች?
ሱረቱል ከውሰር።
ሱረቱል ከውሰር። ኢና አዕጠይናክ እንዴት ነው? በጣም ይዛት አለ። ሰላት በዚህ ነበረ። እሺ ተመልካቾቻችን እየመለሱ ነው እንግዲህ በፍጥነት እየመለሱ ነው። ከታሪክ አንደኛ ጥያቄ ከወንዶች የመጀመሪያ ጊዜ እስልምናን የተቀበለ ማን ተብሎ ይጠራል?
አቡበከር ስዲቅ።
አቡበክር አስሲዲቅ፣ አቡበክር አስሲዲቅ ተብሎ ይጠራል። ሁለተኛ ጥያቄ በመጀመሪያው አቀባ ቃል ኪዳን የተጋቡ ሰሓባ ቁጥራቸው ስንት ነበረ?
12።
12 በትክክል ተመልሷል። 12። እኔ እንጃ እንግዲህ ዑስማኖች በጣም እየፈጠኑ ይመስለኛል። ተዘጋጅተው ታጥቀው የመጡ ይመስላል። ጥያቄ አሁን ጠቅላላ ይሆናል። ለመጀመሪያ ጊዜ ጸረ ሐዋሳት ኬሚካልን የሰራው ማን ነው?
ሉዊስ ፓስተር።
ሉዊስ ፓስተር በትክክል ተመልሷል። የሁለተኛው ጥያቄ የሚሆነው ወይም የመጨረሻው ጥያቄ የሚሆነው ዱዓ አድርጉ እንዳይመልሱት ይሄንን ትልቅ ዱዓ ያስፈልጋችኋል። እኔ እንጃ ብቻ አንዱ ብቻ ነው እየመለሰ ያለው። እውነቴን ነው። አንዱ ብቻ ነው መሀል ላይ ያለው ብቻ ነው እየመለሰ ያለው። መጀመሪያ እንዴት ነው ኮረጃ እንዴ? እሺ፣ ለዓለም ለመጀመሪያ ጊዜ ለህዝብ ክፍት የሆነው ሙዚየም ማን ይባላል?
ዩፌዝ ጋላሪ። ዩፌዝ ጋላሪ።
ዩፌዝ ጋላሪ በትክክል ተመልሷል። الله أكبر።
አላሁ አክበር። በሚገርም ሁኔታ ሌሎች እንኳን ሲነግሩት አልፈልግም እያለ block እያደረገ እስካሁን ድረስ ተቋቁሞ ሲመልስ ቆይቷል። ቀጣዩ ጥያቄ የሚሆነው ከዓሊ ቢን አቢ ጣሊብ ሱለይማን ተወክሏል ማለት ነው። ሱለይማን ግሩፖች ዝግጁ ናቸው? ኸይር፣ ከቁርአን ነው ጥያቄ። ቁርአን በመጀመሪያ ጊዜ ከሳምንቱ ቀናቶች በየትኛው ቀን ነው መውረድ የጀመረው ይላል።
ሰኞ።
በሰኞ መልሱ በትክክል ተመልሷል። የእስላም የዘላለማዊ ተአምር ምንድን ነው?
ቅዱስ ቁርአን።
ቅዱስ ቁርአን በትክክል ተመልሷል። አላሁ አክበር። እነዚህም በጣም እየፈጠኑ ይመስለኛል። ተፎካካሪዎች ናቸው የዛሬዎች። ሁለተኛው ጥያቄ የሚሆነው ከታሪክ ይሆናል። በመጀመሪያው የሰው ልጅ ታሪክ ረዥሙ ጉዞ የትኛው ነው?
ኢስራኢና ሚዕራጅ።
ኢስራ እና ሚዕራጅ በትክክል ተመልሷል። ጥቁር ድንጋይ ወይም ሐጀረል አስወድ ተብሎ የሚጠራው የቀድሞ ስሙ ማን ነበረ? ወይም የቀድሞ መልኩ ምን ነበረ?
ነጭ።
ነጭ ነበረ። መልኩ ነጭ ነበር፣ ሐጀረል አስወድ። ሌላው ጥያቄ ከጠቅላላ ይሆናል። ታዋቂው የአልጀዚራ ጣቢያ መቼ ተመሰረተ?
በ1997።
በትክክል ተመልሷል። በ1997። ሱቡል ሰላም፣ ሱቡለ ሰላም ተብሎ የሚሰየመው ኪታብ ጸሐፊ ማን ተብሎ ይጠራል?
አሰንዓኒ።
አሰንዓኒ በትክክል ተመልሷል። አላሁ አክበር። ተፎካካሪዎችን እንደዚህ አግኝተናቸዋል። በጣም የሚገርም ነው። በጣም የሚገርም፣ ሁሉም ደፍነውታል። መለያ ግድ ነው። ሁለቱም ማለፍ የለባቸውም። ስለዚህ ለመለያ ቀጣይ ዙር የምልክት ጥያቄ አለን። በቀጥታ ወደ ምልክት ጥያቄው እንገባለን።
جلسنا في فناء الدار أحبابا محبين، وحلت أنجم الجوزاء أنوارا تنادينا. جلسنا في فناء الدار أحبابا محبين، وحلت أنجم الجوزاء أنوارا تنادينا، وغنى البلبل الصداح في
ውድ የሃሩን ቲዩብ ታዳሚያን፣ እንደምትመለከቱት እንግዲህ ሶስተኛው ዙር እንደዚህ እያለ እየተጧጧፈ እያየነው ነው ያለነው። በረመዳን ውስጥ ሰደቃ ማብዛት አለብን መልእክቴ ነው። ሰደቃን እናብዛ፣ ማስፈጠር እናብዛ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ንግግር አለ። ሰደቃን ማብዛት ማስፈጠር ፈጠረ ሰው ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም አንድን ሰው ያስፈጠረ ሰው ልክ እንደ ጾመ ይቆጠርለታል። ያ ሰው እንደ ጾመ ይቆጠርለታል። የዛ ሰው ጾም አጅር ይሰጠዋል። የዛ አጅር ሳይነካበት የዛ የሚያክል አጅር ይሰጠዋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ራሳቸው ሰደቃን ያበዙ ነበር፣ አዛኝ የሆኑ ነበር። ረመዳን ሲመጣ ኸይር የያዘችን ንፋስ የሆኑ ነበረ። እንደ ነፋስ ይጣደፉ ነበረ። ለሰደቃ በጣም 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 ፈጣን ነበሩ ለሰደቃ። ስለዚህ ረመዳን ላይ የምንሰድቃት እያንዳንዷ ሰደቃ አጅር አላት፣ ትልቅ አጅር ናት። በረመዳን ውስጥ የምንሰራቸው ማንኛውም መልካም ስራዎች ትልቅ አጅር ያስመዘግቡልናል እና ሁላችንም እንደዚህ አይነት መልካም ስራዎች ላይ ተሳታፊ እንሁን። ረመዳን ዘንድሮ አድርሶናል፣ አልሐምዱሊላህ። ቀጣይ ረመዳን ሊያደርሰን ወይም ላያደርሰን ይችላል። ቢሆንም ግን የዘንድሮን ረመዳን ተጠቅመንበት ከአጅሩ ተካፋይ ሁነን ተቋዳሽ ሁነን ልንወጣ ይገባል መልእክቴ ነው። ጥያቄ እሱ ምልክቱን ያብራራላቸዋል በምልክት። አንደኛው ህግ የሚሆነው ቀለምን ማሳየት አይቻልም። ስለ ቀለም እየተገለጠ ከሆነ ወይም ስለ መስኮት እየተገለጸ የት ላይ ጥያቄው ጀምሯል። ምልክቱን ያሳያቸዋል። እነሱም በምልክቱ ተመርተው መልሱን ይመልሳሉ። እዛ ላይ ያለውን ጽሁፍ ጀምር። እሺ ገምቱ። ሰከንድ እየሄደባችሁ ነው፣ እየሄደባችሁ ነው። ፍጠኑ፣ ፍጠኑ፣ ገምቱ።
መብላት ክልክል።
ሰዓት አልቋል።
ረመዳን ነው የሚለው። እንግዲህ አገላለጹ የእሱ እንዲህ ነው። ወፍራም ሰው ወይም መብላት የለም ይሁን አናቅም፣ ብቻ ረመዳን ነው የሚለው እዛ ላይ። ረመዳንን እንዴት ትገልጹታላችሁ እናንተስ? እንደው ከአፋችሁ ውጭ ሆናችሁ ረመዳንን ግለጹ ብትባሉ እንዴት ትገልጹታላችሁ? እየሞከራችሁ እንደሆነ እርግጠኛ ነን። ወደ ቀጣይ ፕሮግራም ቀጥታ እንገባለን። ወደ ቀጣይ ተጠያቂዎች ተሸጋግረናል። ይኸው ተጠያቂዎች እነሆ እሱ በምልክት ያቀርብላቸዋል። ያን ምልክት እነሱ ይተረጉሙታል በንግግር ማለት ነው። ጀምር።
ዱዓ።
ዱዓ በትክክል ተመልሷል። አላሁ አክበር፣ አላሁ አክበር።
جلسنا في فناء الدار أحبابا محبين، وحلت أنجم الجوزاء أنوارا تنادينا. جلسنا في فناء الدار أحبابا محبين، وحلت أنجم الجوزاء أنوارا تنادينا، وغنى البلبل الصداح في
ፋሩቅ አወል ግጥም ያቀርብልናል። ፋሩቅ አወል ወደ መድረክ።
አደገኛ ማዕበል መጥቶ ባህሩ ሲናወጥ በርትቶ፣ በመርከቧ ውስጥ ያሉ ተሳፋሪዎች በሙሉ እባክህ አውጣን ይላሉ። አላህዬ ሆይ ኃያሉ። ግመል ነጂው ከነዕቃው ጭልጥ ባለው በበረሃው ጥፍት ሲልበት ደብዛው ባለበት ጮሆ ይጣራል። አላህ ሆይ ድረስ ይላል። ግመል ነጂው ከነዕቃው ጭልጥ ባለው በበረሃው ጥፍት ሲልበት ደብዛው ባለበት ጮሆ ይጠራል። አላህ ሆይ ድረስ ይላል። አላህ ሆይ። አደጋው ደርሶ በድንገት ተጠቂው ሲርድ በፍርሃት ይላል አላህ ሆይ አድነኝ፣ ከቶ ያላንተ ማን አለኝ። ሲዘጋባቸው መግቢያው በር ሲርቅ የሚሹት ነገር ሰዎች አምርረው ይጮኻሉ አላህ ሆይ ድረስ እያሉ። ተስፋ ህልማቸው ሲሟጠጥ እቅድ ትልማቸው ሲቀልጥ አላህዬ ሆይ እያሉ የእሱን እርዳታ ይሻሉ። ሰፊዋ ምድር ጠባብህ ጭንቅ ስትል ነፍስህ በሙሉ ልብህ ጥራው አላህ ሆይ ድረስ በለው፣ እርዳታው እጅግ ፈጣን ነው። አላህ ሆይ ድረስ በለው፣ እርዳታው እጅግ ፈጣን ነው።
ውድ ተመልካቾቻችን ይኸው የሶስተኛው ዙር ውድድር ይሄን ይመስል ነበረ። ይኸው ቀጥታ ወደ ውጤቱ እንገባለን። ውጤቱ 6-6 መልሰዋል ሁለቱም ድፍን ድፍን። ነገር ግን በዚህ ጥያቄ ዙሪያ ላይ ወይም በምልክት ጥያቄ ላይ እነሱ አሸንፈዋል፣ እነሱ ተሸንፈዋል። 7 ነጥብ በማምጣት የዓሊይ ቢን አቢ ጣሊብ ግሩፖች አሸናፊ ሆነዋል። በቀጣይ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
الدار أحبابا محبين، وحلت أنجم الجوزاء أنوارا تنادينا. جلسنا في فناء الدار أحبابا محبين، وحلت أنجم الجوزاء أنوارا تنادينا، وغنى البلبل الصداح في